ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በሀገሪቱ አንዳንድ አካባቢዎች ወቅቱን ያልጠበቀ ዝናብ ሊከሰት ስለሚችል አርሶ አደሩ የደረሱ ሰብሎችን እንዲሰበስብ የብሔራዊ ሜትሮሎጂ ኤጀንሲ አሳሰበ። አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ 45ኛው የአሜሪካ ፕሬዝዳንት ሆነው ለተመረጡት ዶናልድ ትራምፕ የደስታ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመግለጫቸው በፕሬዝዳንት ዶናልድ ትራምፕ አስተዳደር ለረጅም ጊዜ የዘለቀው የአሜሪካና የኢትዮጵያ ወዳጅነት ወደ ላቀ ደረጃ ከፍ እንደሚል እንዲሁም ለዘመናት የዘለቀው የሕዝብ ለሕዝብ ግንኙነትና በሁለቱ ሀገሮች መካከል ያለው የንግድ ትስስር ጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። ለፕሬዝዳንቱ መልካምና ውጤታማ የስራ ዘመንም ተመኝቷል። መረጃውን ያደረሰን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በሌላ በኩል በደቡብ ሱዳን ሰላምና መረጋጋትን ለማስፈን ኢትዮጵያ እያደረገች ያለውን ድጋፍ አጠናክራ እንደምትቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትሩ የደቡብ ሱዳን የጦር ኃይሎች አዛዥ ጀነራል ፖል ማንጎን በጽሕፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው የሁለቱ ሀገራት ኢኮኖሚያዊና ፖለቲካዊ ግንኙነት ይበልጥ በሚጠናከርበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትሩ ከቀናት በፊት በደቡብ ሱዳን በነበራቸው ይፋዊ የስራ ጉብኝት ወቅትም ሀገራቱ በትብብር ለመስራት በስምምነት ላይ የደረሱባቸው ጉዳዮች ፈጥነው ወደ ተግባር በሚገቡበት አጀንዳዎች ላይም ተወያይተዋል። በቀጣይ ኢትዮጵያና ደቡብ ሱዳን በመሰረተ ልማት እርጋታ እንዲሁም በንግድና ኢንቨስትመንት ለማስተሳሰር ኢትዮጵያ የበኩሏን ድርሻ እንደምትወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መናገራቸውን ውይይቱን የተከታተሉት አምባሳደር ብርሃነ ገብረ ክርስቶስ ገልጸዋል። ዘገባው የሪፖርተራችን ፌቨን ተሾመ ነው። የደብረ ማርቆስ ዩኒቨርሲቲ በሽታን መቋቋም የሚችሉ የተለያዩ ዝርያዎችን ለምስራቅ ጎጃም ዞን አርሶ አደሮች በማስተዋወቅ ጥቅም ላይ እንዲውል እያደረገ መሆኑን አስታወቀም። አርሶ አደሮቹ በበኩላቸው ዝርያዎቹ ምርትና ምርታማነታቸውን ለማሳደግ ከፍተኛ አስተዋጽኦ እንደሚኖራቸው ተናግረዋል። ከዞኑ መንግስት ኮሚኒኬሽን የደረሰን መረጃ ፌቨን ተሾመ ታቀርበዋለች።
የምስራቅ ጎጃም ዞን አርሶ አደሮች ከዚህ ቀደም ስንዴ፣ ባቄላና ገብስ በስፋት ቢያመርቱም ሰብሉ በተለያዩ በሽታዎች ስለሚጠቃ ማግኘት የሚገባቸውን ያህል ምርት እንደማያገኙ ይናገራሉ።
አንዳንድ ክስተቶች ይከሰታሉ። ክስተቶች ምንድነው? ከውርጭና ከበሽታ አንጻር ሳየው የኔ ዝርያው አለ፣ እዚህ የምታየው ዝርያ የኔ ዝርያ ነው እና የኔን ዝርያ እንግዲህ እኔ ጎዚ ጓሮ ላይ ራሱ መዝራት አልፈልግም።
አካባቢው ዝርያ ተዚህ ቀደም ሲናር ምናምን ነው እና በቅል የነበር። ይሄ እንዲያውም ከ3 ዓመት ወደዚህ ነው የመጣ እንጂ ከዚያ በፊት ይሄ ገብስ እዚህ ሀገር ላይ አይታወቅም።
የደብረ ማርቆስ ዩኒቨርሲቲም በሽታን መቋቋም የሚችሉ እንደ የቢራ ገብስና አዳዲስ የሰብል ዝርያዎችን ለአካባቢው ማህበረሰብ የማስተዋወቅ ስራ እየሰራ ነው።
ከአካባቢው ስነ ምህዳር ጋር የሚስማሙ፣ ከአካባቢው ከፍታ፣ ከአካባቢው የዝናብ መጠን ጋር የሚስማሙ ዝርያዎችን በመምረጥ፣ በዋናነት ደግሞ አርሶ አደሩ ራሱ በዚህ ምርምር ላይ ዋና ተዋናይ እንዲሆን አድርጎ ከራሱ የአካባቢ ዘር ጋር በማነጻጸር የተሻለ ምርት ሊሰጥ የሚችል የተሻለ ዝርያ መምረጥ ነው ዋና ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዋና ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዋና ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን ማብቀል ካቆመ በጣም ብዙ ጊዜው ነው። አሁን ግን እንዲህ አይነት በምርምር የተለቀቁ ዝርያዎች በመምጣታቸው የተሻለ ምርት እያገኙ ነው። በሽታ የሚቋቋሙ ናቸው። ምርታቸውም የተሻለ ነው። ጠቀሜታቸው በጣም የጎላ ነው።
ዶክተር ንጉሴ ዩኒቨርሲቲው በቀጣይም ችግር ፈቺ ምርምሮችና ጥናቶች ላይ በማተኮር የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ምርጥ ዘሮችን የማስተዋወቅ ስራውን አጠናክሮ እንደሚቀጥል
ዓላማው።
ይሄንን ማየት ትችላላችሁ። ከአናቱ እስከ ቂጡ ድረስ ነው ይዞ፣ የኔ ግን ቁንጮ ቁንጮዋ ላይ ብቻ ነው ያላት እንጂ ምንም ነገር የለውም። እና ለወደፊቱ ይሄ ዝርያ ተስፋፍቶ እንዲመጣና ሁሉም አርሶ አደር እንዲዳረሰው ነው የምጠይቅ።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው እየተሞከሩ ያሉት ዝርያዎች የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ ይኖራቸዋል ብለዋል።
ይሄ አካባቢ ይሄ ሲናር የምንለው ወይ እንግዶ የምንለውን ከማብቀል ውጭ እንዲህ አይነት ገብስ ዝርያዎችን